የክርስቶስ ክብር ዓለም አቀፍ ቤተክርስቲያን ዋና እናት አጥቢያ የምትገኘው በአሜሪካ ከተማ፣ በአሜሪካ ሀገር ዋሽንግተን State ሲያትል የሚባል ከተማ ውስጥ ነው የምትገኘው እና እሷ እናት ቤተ ክርስቲያን ለእናንተ ሰላምታ ልካለች። እንዴት ናችሁ ብለን። በዛ የሚገኘው international ፕሬዚዳንታችን ፓስተር ታምራት ካሽኬም እንዴት ናችሁ፣ ደህና ናችሁ ወይ ብሎ መልእክት ልኮላችሁ ተቀብላችኋል ማለት ጌታ ይመስገን። I don't know፣ ቆም ያለው እዚህ ማለት ነው። ግን ጌታ ይባረክ። ሰው ሁለት ስብከት እንዴት ለመስበክ ይቆማል? በአንድ ቀን መቆም የለበትማ። እኔ ግን ሁለት ስብከት ነው እና እየታገልን ነው። ጌታ ይመስገን። እና ብቻ ግን ጌታ መልካም፣ ጌታችን ኢየሱስ ይረዳናል። እሺ፣ አንድ ትምህርት እንማር ከኔ ጋር። መስቀለኛው እጅ በሉ እስቲ። ከፍ አድርጉና መስቀለኛው እጅ በሉ። እንደገና ድገሙት እስቲ። በቃ ይሄንን የምንማረው ዛሬ። ትንሽ አንድ አራት ሰው ለምሳሌ ትዘጋጁልኛላችሁ። ይሄ መድረክ ሁሉ የኛ ነው አይደል? ይበቃል። ይሄ መድረክ ሁሉ የኛ ነው። እሺ፣ አራት ሰዎች እስቲ ወደ እኔ አራት ሰው፣ አንድ ናጎሽ። እኔ በጣም ምንድን ነው፣ እንዴት ምን ላድርግለት ይሄን ሰው? ጌታ ይባረክ። አንድ ደግሞ አነስ ያለ ሰው፣ እሺ፣ እሱ ይሆናል። ና so በደንብ አድርጋችሁ አዳምጡ። እሺ፣ በደንብ አድርጋችሁ በደንብ። አንተ ወደዚህ ዙር። በቃ እንደዚህ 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 ነው። እሺ፣ አንተ ና እዚህ እንደዚህ ዞረ እንደዚህ ይኸው። እሺ፣ ጠጋ ጎሽ፣ አንተ ደግሞ እዚሁ እንደዚህ ምሳሌ ነው። እሺ፣ አይዟችሁ። ከዛ ቃል እናነባለን አሁን። ከዛ ቃሉ ግጥምጥም ይላል እዚህ ጋር ማለት ነው። እሱን ነው የምናየው። ዘፍጥረት ምዕራፍ 47 ቁጥር 1 ጀምሮ በጣም ብዙ ነው። እንዴት እንደሆነ አላውቅም። ብቻ አለፍ አለፍ እያልኩ ቶሎ ቶሎ አነባለሁ። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 47 ቁጥር 1 ጀምሮ እስከ 20 ድረስ ይቀጥላል። እኔ ግን አለፍ አለፍ እያልኩ ነው የማነብላችሁ። አንዳንዱን ታሪኩን ነው የምነግራችሁ። እስራኤል ወይም ያዕቆብ፣ አሁን ስም ወደ እኔ ትኩረት። እስራኤል ወይም ያዕቆብ ወደ ግብፅ ከገባ በኋላ አረጀና ሊሞት ሲል ልጁ ዮሴፍን አስጠራ የሚለው እነዚህ እና አባትህ ታሟል ብለው ለዮሴፍ ነገሩት። እርሱ ሁለት ልጆቹን ምናሴንና ኤፍሬምን ይዞ ሄደ ይላል። ምናሴንና ማንን? ኤፍሬምን ይዞ ሄደ። ከዛ እስራኤል ወይም ያዕቆብ አያቸውና እነዚህ እነማን ናቸው ብሎ ጠየቀው። ማንን? ዮሴፍን ጠየቀው። ሲጠይቀው ጌታ እግዚአብሔር በግብፅ የሰጡኝ ልጆቼ ናቸው አለ። ሲለው ከዚህ በኋላ እነዚህ ልጆች የኔ ሆነው ይቆጠሩ ብሎ ያዕቆብ ተናገረ። የሚገርማችሁ ምናሴና ኤፍሬም የያዕቆብ ልጆች ሳይሆኑ ግን በያዕቆብ ነገድ ውስጥ የገቡ፣ 12ቱ ነገድ ውስጥ የገቡ ሰዎች ናቸው። Really ግን ያዕቆብ አባታቸው ሳይሆን አያታቸው ነው ማለት።
አሁን ለዚህ ምሳሌ እሱ ዮሴፍ ነው። እሺ፣ እሱ ማን ነው? እሱ ደግሞ ምናሴ ነው። እሺ፣ ይሄ ማን ነው? ይሄስ ኤፍሬም፣ እሱስ ያዕቆብ። ጎሽ። So ዮሴፍ እነዚህን ሁለት ልጆች ይዞ መጣና በእስራኤል ቀኝ በኩል ትልቁን ታላቁን ልጅ በእስራኤል ቀኝ በኩል አቆሙ። ታናሹን ልጅ ደግሞ በእስራኤል፣ ይሄ ማን ነው? ይቅርታ፣ ይሄ ኤፍሬም ነው። ይሄ ምናሴ no፣ ይሄ ምናሴ። ቀኙ የትኛው ነው? ቀኙ ይሄ ከሆነ ይሄ ነው ኤፍሬም የሚሆነው። ይሄ ምናሴ ነው። እሺ፣ አሁን ተግባባን። ይሄ ማን ነው? ኤፍሬም፣ ኤፍሬም፣ ኤፍሬም ነው። ይሄ ምናሴ፣ እሱ ዮሴፍ፣ እሱ ያዕቆብ። እሱ ማን ነው? ምናሴ። እሱስ? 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 So አምጥቶ ታላቁ ማን ነው? ምናሴ ነው። ምናሴን በቀኙ በኩል አቆመ። በቀኙ በኩል ለምን? የበረከቱ ትልቅ ድርሻ እንዲደርሰው፣ የበረከቱ ትልቅ portion እንዲደርሰው ታላቁን በቀኝ እጁ በኩል አቆመ። እዛ ያዕቆብ አይኑ ፈዘው ነበር ይላል። የማ አይኑ ፈዘው እና ብዙ ማየት አይችልም። ከዛ እሱን እባርካቸው ዘንድ አንጣልኝ አለው። ከዛ ዮሴፍ እነሱ ሲባረኩ ተንበረከከ። ቀስ ብለህ፣ ቀስ ብለህ። ስለዚህ እዚህ የሚደረገውን ነገር ማን አያይም? ዮሴፍ የሚደረገውን አያይም። እሱ የሚያውቀው ምንድን ነው? በቀኝ ያቆመው እሱን ስለሆነ እሱ ላይ ቀኝ እንደሚጫን፣ በግራ ያቆመው እሱ ስለሆነ በእሱ ላይ ደግሞ ግራ እንደሚጫን ነው የሚያውቀው። ከዛ ያዕቆብ ጠጋ በል እና ያዕቆብ እጆቹን ዘረጋ ይላል። ዘረጋና እጆቹን እንዲያስተላልፍ ጠጋ በል። እንደዚህ እንዲጭን ነው አባቱ የፈለገው። ከዛ ያዕቆብ እንዴት ጫነ እጁን? አርጎ ጫነ። ጌታ ይመስገን። ሃሌሉያ። አንዳንድ ሰው እየገባው ነው። ከዛ ዮሴፍ ለመጨረሻ አካባቢ እስቲ ልይ ብሎ ቀና ሲል እጁ እንዲህ ነው። ከዛ ምን አለ? ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ እንደዚህ አድርጎ ማለት አሳዘነው። የአባቱን እጅ በምናሴ ራስ ላይ ይጭነው ዘንድ ከኤፍሬም ራስ ላይ አነሳ። ዮሴፍም አባቱን አባቴ ሆይ እንዲህ አይደለም፣ በኩሩ ይሄ ነውና ቀኝህን በራሱ ላይ አድርግ አለው። ይሄ ነው በኩሩ፣ እዛ ላይ ነው ማድረግ ያለብህ አለው። እዛ አባትየው ምን አለ? አባቱ እምቢ አለ። አወኩ ልጄ ሆይ አወኩ አለው። በቃ ዛሬ የምናወራው ስለዚህኛው እጅ ነው ማለት ነው። ስለዚህኛው እጅ ነው። ምን እጅ? በቃ ግቡ፣ ተባረኩ። ኢየሱስ ጌታ። መስቀለኛዎች። ይሄ መስቀለኛው እጅ በታሪክ ውስጥ ከብሉይ ኪዳን እስከ አዲስ ኪዳን የሰዎችን ሕይወት የቀየረው ይሄ እጅ ነው። እጁን ምን አደረገ? አስተላለፈ። ምን ማለት ነው? ምን ማለት ነው?
እጁን ሲያስተላልፍ የመጀመሪያው ነገር በግራ ለቆመው ቀኝ እጅ ያገኝ አይደል? አይመስላችሁ? ትንሹ ማን ነው? ኤፍሬም ነው አይደል? ትንሹ ኤፍሬም ምን ነበር ሊጫንበት የሚገባው? አሁን ምን ተጫነበት? እንዴት ስለሆነ? እጁ ምን ስለሆነ? ወዳጆች ሆይ፣ መጽሐፍ ሲናገር ሮሜ ምዕራፍ 9 ቁጥር 11 ላይ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ይሄ ሆኗል። ኤፍሬም ትንሽነቱ በግራ አቆመው። ተሳስቶ በቀኝ በኩል መጥቶ ነበር። ኤፍሬም ሲመጣ ዞር በል፣ ትንሽ አይደለ እንዴ አንተ፣ በዛ በዛ በግራ በግራ፣ እሺ እሺ ብሎ በቃ የአባቴ ግራም ችግር የለውም ብሎ በግራ ቆመ። ያኛው ትልቅ ነህ ተብሎ በቀኝ በኩል ቆሟል። አባትየው አየው፣ ትንሹ ምን እንዳረጉት አይቷል። በግራ እንዳቆሙት ገብቶታል። አይዞህ ኤፍሬም፣ ለምን እጄ መስቀለኛ ስለሆነ ያለህበት እመጣለሁ። ከኔ አርቀው ቢያቆሙህም እኔ ያለህበት እመጣለሁ። አረ ኢየሱስ ጌታ። የእሱ ማንነት ውጫዊ ፍርድ ኤፍሬም በግራ በኩል እንዲቆም አይደል? የእኛ ማንነት እንደዛ ነው። ኤፍሬምም አምኗል፣ እኔ ትንሽ ነኝ በቤቴ፣ ስለዚህ ቀኝ እጅ አይገባኝ ብሎ አባትየውም አክለብልቦ በዛ በኩል አድርጎታል። ከዛ ያለ አይኑ ፈዟል አይደል? ይለ ያዕቆብ አይኑ ስለፈዘዘ ተሳስቶ መሰለው ዮሴፍ። እንዴ አባቴ ሆይ ምን ሆነ? እንደዚህ እኮ አይደለም፣ ተሳስተሃል እኮ፣ ያረከው ነገር እኮ ልክ አይደለም ይላል። አዘነ ይላል። ከዛስ ለማንሳት ሁላ ሞከረ ይላል። አባትየው ተው ልጄ ሆይ አውቄያለሁ፣ አውቄ ነው ያረኩት። አይደል? ኤፍሬም አይዞህ፣ በግራ ብትቆምም ታናሽ ብትሆንም የአባትህ እጁ መስቀለኛ ነው። መስቀለኛ። አንድ ጊዜ እነ እሴይ ቤት ንጉሥ ለመሾም በቀኝ በኩል በጣም ብዙ ሰዎች ቆሙ፣ በግራ በኩል ብዙ ግፊያ የለም። እነ ኤልያብ ማለት ነው። ትከሻቸው ሰፋ ሰፋ ያለ፣ የመንግስቱን ልብስ ሲለብሱ የሚያምርባቸው ማለት ነው። ይሄ ዙፋን ላይ ሲቀመጥ አሰብኩት አለ ሳሙኤል። ከዛ እነ ዳዊት ደግሞ ኧረ እኔ ትንሽ ነኝ ና ምርጫ አለ ንጉሥ፣ እኔ እኮ እናንተ ተመራረጡ፣ ያው እኔ እረኛ ነኝ እንደምታውቁት እናንተ እያለ። አሁን በጣም ትንሽ ልጅ እዚህ መካከል ያለ እዚህ አጠገቤ በቁመቱ ቢቆም እኔ በልጠዋለሁ አይደል? እዚህ ላይ ቢቆምስ እንዲህ የማየው ልጅ እንደዚህ ነው። ዳዊት ከነ ኤልያብ በላይ ትልቅ የሆነው እግዚአብሔር ላይ ቆሞ ነው። በፊት እንዲህ ነበር የሚያዩት። ልክ እግዚአብሔር ላይ የት ሄዶ ነው ዳዊት? ከጎልያድ ጋር እኮ ተዋግቶ አይደለም ያሸነፈው፣ አዋግቶ ነው። እንዴ ዳዊት ይችላል? ወንጭፍ ይዞ የገባው እኮ ዞር በል እኔ ያለው ምናምን ምናምን አለና ልክ ከገባ በል ሂድ ብለው ከገባ በኋላ ጌታ ሆይ እንግዲህ ታውቃለህ የእኔን አቅም ግባበት እላለሁ። ጎልያድ እኮ የተጣላው ከእግዚአብሔር ጋር ነው። እሷ እየወደቀው ዳዊትም አውቋል። እኔ በእግዚአብሔር ስም ነው የምመጣብህ፣ በእግዚአብሔር ስም ነው፣ እኔ አልችልም፣ ጌታ ሆይ ና ብሎ።
ለዚህ ነው ጭሬም ጃኬትም ያላስፈልገው። ለዛ ነው እግዚአብሔር ለሚዋጋው እኔ ለምንድን ነው የምሸከመው ብረት ብሎ እኮ የሚዋጋው እግዚአብሔር፣ እሱ ብረት ለምን ይሸከማል? ከእኔ ሊያ ወንድሞቼ ባልስተካከል ማማ ሆነ ከፋረከኝ አንተ ሰው አትንቅም የተባለ ከእረኝነት ስፍራ ተጠርቶ ለምንድን ነው የተጠራው? እና እስቲ ለማንኛውም እስቲ በግራ በኩል ቁም። ከዛ ሳሙኤል እንደለመደው እንደዚህ እጁን ሊጭን ሲሞክር እግዚአብሔር ተው፣ እዚህ ነው የማየው፣ ወዲያ እጅህን አስተላልፋ ዳዊት ጋር መጣ። ወይ ጉድ! ኢየሱስ ጌታ ነው። ምን ታደርገዋለህ? እረኛን ንጉሥ ካደረገ ምን ታደርገዋለህ? ራሱ እኮ ለንግስና ትንሽ የሰለጠነ ትከሻው ምናምን ጦር የሰለጠነ ምናምን አይሻልም? ከበግ ጋር የሚታገል ሰው እኮ ለንግስናም አይመችም። እኔ እረኛ እረኛውን ይወዳል። ምን ላድርግ? እረኛ ይመቸዋል። አቦ እረኛ ሲያገኝ ራሱ ግጭ አቦ። ኢየሱስ ጌታ ነው። ትልቁ እግዚአብሔር እንዲገለጥብን መስፈርቱ ትንሽ መሆን እ ኃይሌ በድካም በቃ አለቀ። ክብር ለኢየሱስ። ለመሰለ እኔ አንዳንድ ነገር ለመሰለ አሁን በጎልያድ ተጠቅሞ እግዚአብሔር ዳዊትን ገሎ ቢሆን አስባችኋል? ጎልያድን ተጠቅሞ እግዚአብሔር ዳዊትን ገደለ ያን ትንሹ ልጅ ቢባለው ምን ጡንቻ አለው፣ ጦር ልምድ አለው፣ ስንት ዓመት ከልጅነት ጀምሮ ጦር የተማረ ነው። ታዲያ ላይገለው ነው ነው የምትለው አይደል? ከጀርባው ምን ይታያል? ምንም። በዚች በትንሽ ልጅ ተጠቅሞ ያን ግድግዳ ሲያፈርስ ግን ከጀርባ የሆነ ነገር አለ፣ የሆነ ነገር አለ። እዚህ ሰውዬ ጀርባ የሆነ ነገር አለ እንጂ በራሱ ሄጅ። አሁን አንተ ትልቅ ወርቅ እዚህ አድርጎ የ3 ዓመት ልጅ ቢሄድ ልጁ ሀብታም ነው ነው የምትለው? የሀብታም ቤተሰብ ነው መሰለኝ፣ ወላጆቹ ጋር ነው የምትሄደው አይደል እንዴ? እንጂ የ3 ዓመት ልጅ ከየት አንጥቶ ወርቅ እዚህ ያንጠለጥላል? ያንጠለጥላል። ስለዚህ ቶሎ የሚመጣል የእርሱ ብልጽግና ነው ወይስ የቤተሰቡ ብልጽግና? አሌሉያ። ልክ ነው። ዳዊት ሲያሸንፍ ሰው አይቶ ከጀርባ የሆነ ነገር አለ፣ ይሄ ልጅማ በዚህ አቅሙ የሆነ ነገር ያደርጋል። ክብር ለኢየሱስ ይሁን። እረኛማ ግንብ አያፈርስም። የሆነ ነገር አለ ከጀርባ። እኔ ድሮ ድብድብ ወዳለሁና አንድ ቀን ተደባዳቢ ነበር። ትንሽ ሆኜ በጣም የሚታወቅ ሰው ወንድሜ አለ ከኔ ትልቅ፣ እሱን ደግሞ ማንም አይችለውም። እዛ ቁጭ ብሏል። እዛ አንድ ልጅ አለ፣ ምን ታመጣለህ አልኩት። ምንድን ነው አንተ ታካብረ ምን ታመጣለህ ምናምን ስለው ልጁ ምን አለ መሰለህ አጠገብ ያለ ቤት እዚህ ጋር እዚህ አካባቢ ነው እንዴ ቤታቸው? ቤታቸው እዚህ አካባቢ ነው እንዴ አለ። ምን ነው ያለ አቅሙ ተንጠራራ ነው ዛሬ። ሌላ ጊዜ ስነ ስርዓት፣ ዛሬ ምን ሆኖ ነው? የሆነ ነገር ከጀርባው አለ ልጅ። ሲጣሪያ ወንድሙ እዛ ጋ ነው። ለዚህ ነው፣ ለዚህ ነው። ክብር ለኢየሱስ። እኛ ሰይጣን ላይ የምንፎክረው ስለምንችለው መሰላችሁ? ችለነው እኮ አይደለም። ልክ እኛ እንናገርና ሲመጣ ዞር፣ ጌታ ሆይ እኛ ሊዋጋ ሲመጣ እግዚአብሔርን ተዋጊ አድርገን እናስቀምጠዋል። ከዛስ እናንተ ዝም ትላላችሁ። እግዚአብሔር ስለ እናንተ፣ የእኛ ድርሻ ማየት ነው። ጠላትና እግዚአብሔር ሲያደርገው ከዛስ መጨረሻ ላይ ከበሮ ማንሳት። ተዋግተንም አንችለውም። እሱ ይዋጋልናል፣ እኛ እናሸንፋለን። ሃሌሉያ! እግዚአብሔር አሸናፊ ነው። የማይገባኝ ግን በጸጋው የሆንኩ ይላል ጳውሎስ። ስለዚህ በግራ ያሉትን ያስታወሰው ይሄ መስቀለኛው እጅ ነው ማለት። ኢየሱስ ምን አለ? ጌታ ሆይ ይሄንን ጥበብ ከአዋቂዎች ከጠቢባን ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ።
እንዴ እስቲ መለኮታዊ መገለጥ የሚፈልግ እስቲ መለኮታዊ መገለጥ ምናምን ሲባል የዓለም ጠቢባን መቼም ጠቢብ ስለሆንን ለመገለጥ ትንሽ ቀረብ እንላለን ብለው በቀኝ፣ ባለስልጣናቱ በዚህ ተደረደሩ። ከዛ አሳ አጥማጆቹ እኛ ምንም አናውቅም፣ ግን ለማንኛውም በግራ በኩል እንሰለፍ። አየና እግዚአብሔር ክብር ለኢየሱስ። ምንች እ እንዲህ አለ መጨረሻ ላይ ኢየሱስ፣ አባቶ ፈቃድህ እንደዚህ ይሆናል፣ ምን ይደረጋል? ፈቃድህ ሆኗል፣ ምን ይደረግ? ኢየሱስ ጌታ። ከዛ ትንሽ ቆይተው እኮ ካህናቱ እያሉ የተማሩት ይሄን ቶራውን እኮ ሸምድደውታል፣ ሸምድደውታል። የተማረ ሰው ለትምህርት ቀረብ አይልም። አሁን ለምሳሌ እዚህ ቤት እስቲ ዲግሪ ያላችሁ ግን ብዙ ሰው ታውቃል። እስቲ ማስተርስ ታወጣላችሁ። እስቲ መሀይም ብል የሚያወጣ ሰው አለ? እስቲ ምንም የማያውቅ መሀይም ብል የሚያወጣ ሰው አለ? ራሱ መሀይምነት አውጣ አውጣ አይልም እንጂ ዲግሪ ሲኖረ ነው ዲግሪው አውጣ አውጣ ተምረሃል እኮ የተማርክበት ሁሉ ትዝ ይላል። መሀይምነት ብትሆን እንኳን አይደለሁም ነው የምትለው። ጸጥ ትላለህ አዋቂ ለመምሰል yeah yes ትላለህ እንጂ ላለማስነቃት። እግዚአብሔር የዓለምን ጥበብ ማሳፈር ፈልጋለሁ አለ። እሺ እስቲ ጠቢባን እጃችሁ ያው አወጡ። እስቲ ማስተርስ ያላችሁ PhD አውጡ። አቶ እንትና PhD ያለህ አይደል እንዴ? አውጣ እንጂ ፈሪሳውያን ይባባላሉ። እስቲ ምናልባት እዚህ ጉባኤ ሞኝ ሰው እስቲ ሞኝ ሰው ምንም የማያውቅ ይኖር ይሆን አለ። እነ ጴጥሮስ እየተሸማቀቁ እና አለ። ከዛ ጴጥሮስ መድረክ ላይ አቁሞ ምን ላድርግ ጌታ፣ እስቲ አስተምራቸው። የተማሩትን ሰዎች እኮ ጳውሎስን አስተምራቸዋል። ከዛ ጳውሎስ ምን አለ? በበሰሉት መካከል ጥበብን እንናገራለን። የዚህን ምድር ጥበብ አይደለም፣ የሰማይን ጥበብ እንናገራለን። እግዚአብሔር የዓለምን ጥበብ እንዲያሳፍር የዓለምን ሞኝ ነገር መረጠ። ነገስታት ነገስታቱን ቢመርጥ ኖሮ እናንተ ትመረጡ ነበር። እጁ መጥቶ ክብር ለኢየሱስ። እና እነ ጴጥሮስ አሳ ነበር የሚያጠምዱት እና ፈሪሳውያን ያውቋቸዋል። በኢየሱስ ስም ልቀቅ እያሉ አጋንንት ያስወጣል። ፈሪሳውያን መጥተው እንዴ እኛ እያለን እናንተ አጋንንት የምታስወጡ ማን ስለሆናችሁ ነው? ለመሆኑ ተምራችኋል? አረ አልተማርንም። ወፍ ወፍ የለም። እና ምንድን ነው እስቲ ቶራ PhD ነገር ምንድን ነው ያላችሁ? ካህናት አገልጋይ ከካህናት ሌዋውያን ናችሁ እንዴ? አረ እና እናንተ ሌዋዊ ሳትሆኑ ቶራ ሳትማሩ አሳ አሳ እየሸተታችሁ እንዴት ነው አጋንንት የምታወጡት ብለው ጠየቋቸው። ያው ምን እናርግ፣ እጁ መስቀለኛ ነው። ክብር ለኢየሱስ። ካህን እያለ አሳ አጥማጅ አጋንንት ያወጣል። አይ አሰራር፣ የእግዚአብሔር አሰራር። ክብር ይሁን፣ ክብር ይሁን። መጣልን ታውቃላችሁ። እስቲ ኢየሱስ የሚወለድበት ቦታ እስቲ የት ይወለድ ሲባል ቤተ መንግስት፣ የእንትን ቤተ መንግስት፣ የሮማ ቤተ መንግስት ምናምን። ከዛ በዚህ በኩል ደግሞ የማይመጥነው እስቲ በግራ በኩል በረት። ኢየሱስ በረት ተወልዶ ቤተ መንግስቱን ወደ በረት ሳበው። መጣ ሰብአ ሰገል መጣ አይልም። ኮከብ እያዩ ለመጀመሪያ ጊዜ ነገስታት በረት ውስጥ ገቡ። እረኛ ነበር በረት ውስጥ የሚገባው። ሄደው እኮ እረኞች ነው ያወሩት የምስራች። ለመጀመሪያ ራሱ የተገለጠው ለማን? እስቲ እንደው ልገለጥ እስከ ሰማይ መገለጥ ሃሌሉያ እስቲ ምናምን አለና ሲፈልግ አዋቂዎች አሉ፣ ካህናት አሉ ምናምን፣ ለምን ለእረኞች አለ? አረ ኢየሱስ ጌታ።
ክርስቶስ ጌታ የሆነ እርሱ ተወልዶላችኋል ተብሎ ምስራች የተነገራቸው እረኞች ናቸው። በፊትም ሲሾም ንጉሥ ሲያደርግ እረኛ ይወዳል አላልኳቸው? ክብር ለኢየሱስ። ኢየሱስ እንደዚህ አለ፣ አንተ ታናሽ መንጋ። ታናሽ እኮ ነው መንጋው። መንጋ ራሱ ትንሽ እኮ ነው። መንግስትን ሊሰጥህ የእግዚአብሔር ፈቃድ ሆኗል። እንዴ መንግስት እኮ ለትልቅ መንጋም አይሰጥም፣ እንኳን ለትንሽ መንጋ። አንተ ታናሽ መንጋ። እግዚአብሔር ምን አለ መሰላችሁ ያዕቆብን፣ ያዕቆብ ሆይ አለ። አቤት። አንተ ትል ሆይ አለው ኢየሱስ። ያዕቆብ ሆይ አለው። ጠራኝ ብሎ አሜን ሃሌሉያ ምናምን ሲል አንተ ትል ሆይ አለው። ያዕቆብ ምን የሚል ይመስላችኋል? ኩምሽሽ። ትል ማለት ምንድን ነው? ትል ማለት እኮ አጥንት ራሱ የለውም እኮ። አጥንት አለው? የዚህ ሀገር የለውም አይደል? የለውም። የትም ቦታ የለውም። እንዲህ ቁጭ አድርጋ ጧ የምታደርገው ማለት ምንም አይረም። አንተ ትል ሆይ አለው። ዝቅ ሲል አይዞህ ምን ነው በአንተ ተራራን አፈርሳለሁ። እንዴ ትል ተራራን እንዴ! ምን አይነት አሰራር ነው? በግሬደር ነው እንጂ ተራራ የሚፈርሰው በትል ይፈርሳል? አንተ ያዕቆብ ሆይ፣ አቤት። አንተ ትል ሆይ፣ እሺ ጌታ ትል ካልከኝ አይዞህ በአንተ ተራራን አፈርሳለሁ። ከዛ ምን እንደሚታውቃለህ? ተራሮችን ታስሄዳቸዋለህ አለ። ምን ማለት እንደው ታውቃላችሁ? ይሄ አዲስ ሞተር እንዲህ ቢፈጭ ትል እኮ ነው። ትል ጥርስ አለው። ትፈጫቸዋለህ፣ ተራራ ታስሄዳቸዋለህ። እንደ አዲስ ማስሄጃ፣ እንደ አዲስ ይሄ ምን ልበላችሁ የሚቆርጥ ነገር እንደ መጋዝ ትል። እግዚአብሔር የሚጠቀምበት ትል ተራራን ያፈርሳል። ምንም ማድረግ አይቻልም። አባቴ እንደዛ ነው። ከጠቢባን ካስተዋይ ሰውረህ ለሕፃን ክብር ይሁንለት። እንደዚህ አይነት ጌታ እናመልካለን። እጁ መስቀለኛ የሆነ ማለት መስቀለኛውን እጅ ሲያደርግብህ ለምን ፈልጎ ነው ካል ራሱን ለመግለጥ ነው። እግዚአብሔር በትልልቆች አይታይም። ለምን? እግዚአብሔር መሸፈን አይፈልግም። እኔ ትልቅ ነኝ ካልክ እግዚአብሔር አይታይብህም። ከእግዚአብሔር ጋር አንድ ላይ መታየት አይቻልም። እግዚአብሔርን ማሳየት ነው የሚቻለው። አሜን ነው። ከእግዚአብሔር ጋር አንድ ላይ መክበር አይቻልም። እግዚአብሔርን ማክበር ነው የሚቻለው። እና ኤፍሬም በእስራኤል ነገዶች ዘንድ የብረት ዘንግ ይዞ ይንቀሳቀሳል ገዢ ሆኖ። ከዛ የእስራኤል ሽማግሌዎች ይጠይቁታል። ኤፍሬም ሰላም ላንተ ይሁን፣ ሰላማችሁ ይብዛ። እኔ ምልህ አንድ ጥያቄ ነበረን። ምንድነው ጥያቄያችሁ? ከቤተሰብ አንተ ታናሽ ነህ አይደል? አዎ። ምናሴ ታላቅ ነው አይደል? አዎ። እና እንዴት አንተ ትንሽ ሆነ ምናሴ ታላቅ ሆነ? እንዴት የብረት ዘንግ አንተ እጅ ላይ ገባ? ምን መሰላችሁ? አያቴ ሊባርከን ሲል አባቴ በግራ በኩል ቁም ዞር በል ብሎኝ ነበር። እኔ በግራ በኩል ቆሜ አዝኜ ነበር። እኔ አላወኩም። ለካ እጁ መስቀለኛ ነው። ለካ እጁ መስቀለኛ ነው። እኔ አላወኩም። በግራ በኩል መቆም፣ ከዛ እጁን አስተላልፎ እኔ ላይ ማድረግ። በቃ ትልቅ ሆኜ ሳይሆን እጁ ትልቅ ሆኖ ነው። የወርቅ ዘንግ እጄ ላይ የገባው እጁ አናቴ ላይ አርፎ ነው። ሌላ ታሪክ የለም። ሌላ ታሪክ የለም። ዳዊት ጎልያድን ሊመታው ሲል ምን አለ መሰለህ? ይሄን የማደርገው አለ ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ያውቅ ዘንድ። ከዛስ እስራኤልም እግዚአብሔር የሚያድነው በጭሬ እና በጎመድ እንዳልሆነ እንዲያውቅ። ለምን? አንደኛ ፈርተው የለ እስራኤል ሕዝብ ፈርተዋል አልፈሩ? ምን አይተው ነው የፈሩት? የጎልያድን ቁመት። አንተ እንትኑን ሁሉ ጽፈውታል፣ ስንት ሜትር እንደሆነ ምናምን እንደሆነ። ስለ እግዚአብሔር ራሱ እንደዚያ የጻፉ አይመስለኝም። አሁን እኮ ብዙ ጊዜ የሚሰበከው እዚህ ምንድን ነው? ጎልያድ እኮ ነው። ከኢየሱስ በላይ እኮ ጎልያድ ነው የሚሰበከው። እራሱ እንትን ሜትር ምናምን ሜትር አዩና ሜትሩን አይተው ፈሩ። አሁን የእስራኤል ሕዝብ እግዚአብሔርን ቢያይ ኖሮ ጎልያድን አይፈራም። ማንን ያየው? ጎልያድን ካየኸው ያስፈራል። ስለዚህ ጎልያድን ከማየት በፊት እግዚአብሔርን ቶሎ ማየት። እግዚአብሔር በጣም ትልቅ ስለሆነ ጎልያድን ስታዩ ያንስብሃል። ቀድመ ጎልያድን ካየህ ግን ከባድ ነው። ከዛ ብረት አለበሱ። እንካ እስኪ ምናልባት ለመከላከያ አታርፍም። አይ አልፈልግም፣ አልፈተንኩም። በሌላ አነጋገር ምንድን ነው? ሰይፍ ሲሰጡት እንካ ተዋጋ ብለው ሳይሰጥ በዚህ ሰይፍ ነው የምትድነው እያሉት አይደል? እያሉት እኮ ነው። ከዛ በኋላ ዞር አለና በነገራችን ላይ በሰይፍ እንደማያድን እንድታውቁ ነው በወንጭፍ የምገለው። ሸለፈታም ሰው ይፈራሉ። እነሱ የሚያዩት ሜትሩን ነው፣ ዳዊት የሚያየው ሸለፈቱን ነው። ኪዳን የለውም። በብረት እኮ ጋርዶታል፣ ግን ይታየዋል፣ ይታየዋል። ኪዳን የለውም አለ። ይሄ ሸለፈታም ኪዳን የለውም። እነዛስ ሜትሩን ነው የሚያዩት፣ ብረቱን። Brother፣ ኪዳን ነው የሚያሸንፈው፣ ቁመት አያሸንፍም። አሜን ነው ወይ? የትምህርት ደረጃም ቁመትም አይደለም የሚያሸንፈው፣ ኪዳን። ኪዳን አለው የእስራኤል ሕዝብ፣ የአብርሃም አምላክ ያህዌ። አለቀ በቃ። ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል። እንዴ ራሱ እኮ አሁን ለአሕዛብ ሙሉ ሐዋርያ እፈልጋለሁ አለ እግዚአብሔር። እሺ ጌታ ሆይ መቼም አንተ ካልክ ምን ይደረጋል፣ እኛ እስራኤል እንሰብካለን፣ ከኛ መካከል ግን ቢሆን ምናምን። እስቲ ሐዋርያቶች በዚህ ጋር ተደረደሩ። ቤተ ክርስቲያን የሚያሳድዱት ደግሞ በግራ በኩል። እንዴ ሰውየው እኮ ጌታን ሳይቀበል እኮ ነው ሐዋርያ ነው የተባለ። እንደዚህ አይነት አሰራር አለ እንዴ? አንድ ጊዜ ቤተ ክርስቲያን ውስጥ ሰዎች ሳይጠመቁ ጌታ ራት መውሰድ ይችላሉ አይችሉም እያሉ ይከራከራል። እዛ እኔ ሄድኮ ምን አልኳቸው? እንኳንም ብቻ መዳን በእናንተ አልሆነ። ለመሰ ሲከራከሩ እስከዛሬ ያቆዩ ነበር። ይገባዋል አይገባው ምናምን ሲሉ እስከዛሬ ያቆዩ ነበር። መዳን በኢየሱስ ነው። ውሃውን ነው ለእኛ የሰጠን። ውሃ እስቲ ውሃውን አጥምቁ። እሳቱን ለማንም አልሰጠም፣ ራሱ ነው የያዘው እንጂ ለምን ፈልገው ነበራ የምንሰጠው እኛ ምን ሆነ? ውሃውን ሰጠንና እሳቱን እኔ ይዘዋል። በመንፈስ ቅዱስ የሚያጠምቀው ማን? እኛስ በውሃ ውሃውን ነው የሰጠን። አሜን ነው ወይ? አጠቃቀም አንችልም፣ እኛ አንችልም አጠቃቀም። ኢየሱስ ጌታ። ከዛ በኋላ እንደዚህ አድርጎበት ጳውሎስ አይኑ ተሰውሮ ሲመጣ ሐናንያ እንዴት ነህ ጳውሎስ የሚባል ጌታ ሆይ አለ፣ መረጃ ልስጥህ አለ። ለኢየሱስ መረጃ ሊሰጠው ማለት ነው። ሰው እንዴት ለኢየሱስ መረጃ ይሰጣል? አንዳንዴ እኮ ሲዞርባችሁ እኮ እንደዚህ አንዳንድ ሰው እኮ ያስረዳዋል። ጸሎት ላይ ሁላ ጌታ ሆይ የኔ ችግር አልገባህም፣ እንዲህ እንዲህ ሆኜ አልገባህም። እንዲገባህ ያደረገው እኮ እሱ ነው። ለአንተ ራሱ ማለት ነው። እንዲገባ ያደረገን አልገባህም ትለዋለህ። ኧረ ኢየሱስ ጌታ ነው። እስቲ አሜን ነው ወይ? ሰውየው ሐዋርያ ነው። ምን ነው እንደውም በነገስታት ፊት በምናምን ስሜን ይሸከማል።
አረ አሳዳጅ ነው፣ ሐዋርያ ነው። እሱ አሳዳጅ ነው ይላል፣ እሱ ሐዋርያ ነው። አረ ስንት የገሚ መግደያም ደብዳቤ ሁላ ነው የመጣው። ጌታ ሆይ ምን ሆነህ ነው? ስለ እኔ መከራ ይቀበላል። ተቃራኒ ሰዎች እኮ ግራ ይገባቸዋል። By the way ኢየሱስ እኮ የሞተ ሰው አይቶ ሰው ሲያለቅስ እሱ ደግሞ ምን ይላል? ተኝቶ ነው፣ አልሞተም። ሰዎች እኮ ግራ ይገባቸዋል። ጌታ ሆይ ምን ለማለት ፈልገህ ነው? እንቅልፍ ለምን እንቅልፍ ስለሆነ እኮ ነው የቀሰቀሰው። ለእነሱ ነው ሞት፣ ለእሱ እንቅልፍ ነው። ተነስ የሚባለው የተኛ ሰው ነው። በቃ እንደተኛ ሰው ነው ተነስ የሚለው እሱ። እነሱ የሞተ ይሞትባቸዋል፣ እሱ ግን የሞተ ሕያው ይሆንበታል። አላያችሁም? የሆነ ሀዘን ቤት እያለቀሱ ገባና ኢየሱስ አያት። እያለቀሱ እኮ ነው እያሉ ገባና ምን ሆናችሁ የምታለቅሱት? አልሞተችም እኮ አለ ሲሉ ወዲያው ሳቁበት ይላል። ሰው እንዴት ወዲያው እያለቀሰ ወዲያው እንዴት ይስቃል? እኔ እኮ ግራ ይገባኝ። ይቻላል እንዴ እንደዚህ? አሁን እያለቀሰ እንባውን እያወረደ ወዲያው ማለት ይችላል ሰው? ትንሽ ጊዜ ይወስዳል አይደል? እንዴ? አጠራርጎ ምን ብሎ ምን ብሎ ቀስ ብሎ ነው ከዛ ወደ መሳቅ ነው። እነሱስ ገርሟቸው እኮ ነው የሞተ ሰው። እነሱ አረጋግጠዋል። አጥበው ገንዘው ምናምን ቁጭ ስላደረጉ መረጃ አላቸው። ሞታለችም፣ ኧረ አልሞተችም እኮ ተኝታ እኮ ነው አለ። በጣምም ሳቁ። ከባድ እኮ። አበሻና እስራኤል by the way ይመሳሰላል። የውሸት ነው የሚያለቅሱ። የኢትዮጵያ ሕዝብ እኮ እንደዛ የለውም እኮ እምባ፣ ግን እያለ ያለቅሳል። አለማልቀስም ይቻላል። ምን ችግር አለ? ኢየሱስ ጌታ ነው። ለቅሷቸው የውሸት ስለሆነ እኮ ነው መልሶ መሳቅ ያልከበዳቸው እኮ ለዛ እያሉ ሙድ እያዙ ስለነበር በዛው ጥሩ ነው። እሺ ሳቁ። ሃሌሉያ አሜን። እሺ ጴጥሮስና ዮሐንስም ሐዋርያት ሥራ ምዕራፍ 4 ቁጥር 14 ያልተማሩ መሆናቸውን አወቁ ይላል። ከዛስ ከጌታ ጋርም እንደነበሩ አወቁ ይላል። እንዴ እነዚህ ሰዎች አጥማጅ አይደሉ ወይ? አዎ። ይሄን ሁሉ ትምህርት ከየት አመጡ? ቀድተው። አየህ፣ ለመሞላት አስፈላጊው ነገር ባዶ መሆን። አንዳንድ ሰው ግማሽ ደርሶ ነው የሚመጣው። ያው ግማሽ ደርሻለሁ ጌታ ይጨመርበት ምናምን፣ አይጨመርም። አንዳንድ ሰው ጌታ ይጨመርበት፣ ጌታ ይጨምራል። ሙላት የምትፈልጉ ሰዎች ጎዶሎ ሆናችሁ ሳይሆን መምጣት ያለባችሁ ባዶ ሆናችሁ። በጣም ብዙ ሰው የማይሞላ ለዛ ነው። ግማሽ ደርሶ ነው የሚመጣው። በዚህ ላይ እግዚአብሔር እንደዛ ይሰራል። አብረን የሞላ ነው እንድንባል ነዋ። ከዛ አይፈልግም እግዚአብሔር እንደዚህ ክብርን ለሌላ አልሰጥም ይላል እግዚአብሔር። መዳናችንን ብቻውን የሰራው ብቻውን ክብር መውሰድ ስለሚፈልግ ለምን የጸጋው ክብር ይመሰገን ዘንድ አይልም። ኢየሱስ ጌታ ነው። ስለዚህ በዳዊት አሸናፊነት ውስጥ የተገለጠው የእስራኤል አምላክ ነው። የእስራኤልንም አምላክ ፈሩ የተባለ ፈሩ። የዓለምን ጥበብ ያሳፍራል። ሌላው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እኮ የሚናገረው ይሄ እስከ 28 እግዚአብሔር የዓለምን ሞኝ ነገር ደካማ ብርቱን ነገር እንዲያሳፍር ይላል። ብርቱ ነው። አሁን ለምሳሌ የሆነች የኛ አገር እርስ በርስ ስለሆነ ምንም ለምሳሌ የማይመች የሆነ አገር ለምሳሌ የሆነ አገር ጋር ጦር አላት አረ እሷን የምናሸንፈው በጦር ምን ስንል ነው? የበላይ ስንሆን አይደል? አንድ ኃይል በሌላ ትልቅ ኃይል ነው የሚሸነፈው አይደል? Normal አሰራሩ እሱ እኮ። እዚህ ግን ኃይል የሚሸነፈው በድካም ነው ማለት ነው። እሺ ምን ታደርገዋል? ራሱ እኮ ግራ ይገባሃል። አረ ጌታ ሆይ ኃይል አላልክም? እንደ ኃይል አላልክም? አዎ በቃ አንዳንድ መሳሪያ ስጠንና እንሂዳ ሲል አይ በድካም ነው የሚሸነፈው። የዓለምን ኃይል በደካማ ነገር ነው እግዚአብሔር ያሸነፈ። አረ ኢየሱስ ጌታ። የዓለምን ጥበብ በሞኝነት ነው ያሸነፈው እግዚአብሔር። በሞኞች፣ በስብከት ሞኝነት የሚያምኑትን ተቀብሎ ይህንም አረገ። እውቀትህ የሚያድንህ ከሆነ በእውቀትህ ትመካለህ። ስራህ የሚያድንህ ከሆነ በስራ ትመካለህ። አብርሃም በስራው ጸድቆ ቢሆን የሚመካበት ነገር አለው። ነገር ግን በስራ ሳይሆን በእምነት የሆነው ለምንድን ነው? ክብር እሱ ብቻ እንዲወስድ ክብር ይሆንለት። በእግዚአብሔር ጥበብ ምክንያት ዓለም የእግዚአብሔርን ጥበብ ስላላወቀች በስብከት ሞኝነት የሚድኑትን እግዚአብሔር ያድናቸዋል። ስለዚህ በመስቀለኛው እጅ ትንሽ ብትሆንም ትልቅ ትሆናለህ። እስኪ አሜን። ከኋላ ብትሆንም ከፊት ትቀድማለህ ይላል። እዚሁ ላይ በረከቱን ሲባርክ ቆይ ዮሴፍ ምን እንደሚል አሳይ። በዚያም ቀን ቁጥር አለ በዚያም ቀን እንዲህ ብሎ ባረካቸው። በእናንተ እስራኤል እንዲህ ብሎ ይባረካል፣ እግዚአብሔር እንደ ኤፍሬምና እንደ ምናሴ ያድርግህ። ኤፍሬምንም ከምናሴ በፊት አደረገው። ማንን? ኤፍሬምን ከማ በፊት? ግን በፊት የነበረው በመወለድ ማን ነው? እጁ አስቀደመ። ክብር ለኢየሱስ ይሁን። አሰራሩ እንደዚህ ነው። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት። ክንዴ አቤት እግዚአብሔር የረዳው። ቅድም እንዳልኳችሁ እግዚአብሔር የረዳው ትል ተራራ ላይ ፈርሳል። እግዚአብሔር የረዳው ትል መሆንህ ቁንጫ መሆንህ አይደለም ትልቁ ቁም ነገር፣ ማን ነው የሚረዳ የሚለው ነው። ለውጥ የሚያመጣው እሱ ነው። ከጀርባው ያለው ማን ነው? በእምነት ዓለም ተኮንኗል። ክብር ለኢየሱስ ይሁን። አሁን ትምክህት ይኖራል እንዴ? ለምሳሌ ኤፍሬም ገዢ ከሆነ በኋላ አይ ያዕቆብ ልጅ ነኝ፣ እኔ ታላቅ ነበርኩ፣ ያው ምን ችግር አለው ታላቅ ስለነበርኩኝ ተሾምኩኝ ምናምን ማለት ይችላል። እንደዚህ ይላል እንዴ ኤፍሬም? ትንሽ ሆኖ ነው ትልቅ የተደረገ። ትልቅ ሆነ ነው? ኧረ አይደለሁም አርጎኝ ነው፣ ሆኜ አይደለም አርጎኝ ነው። ስለዚህ ትምክህት የለም፣ ምስጋና ትዝ ባለው ቁጥር ተመስገን፣ ትንሽ ሆነ ትንሽ ሆኜ አየኸኝ። ትምክህትን አጥፍቶ ምስጋናን ያበዛል። ክብር ለኢየሱስ ይሁን። እግዚአብሔርን የምናመሰግነው ለዚህ፣ የምንባርከው ለዚህ፣ ስራችንን ሰርቶ ትንሽነታችንን ሳያይ ሳይንቅ። አይደል? ኢየሱስ እኮ ዛሬ እስቲ ኮንፈረንስ አለብኝ ይላል። ኮንፈረንስ እስቲ አለብኝ የት ነው ምናምን ሲባል ቤተ መንግስት ነው እንዴ? አይ አይደለም። እዛ እንትን መኳንንት ጋር ነው አይደለም። አይ ለምጻሞች ጋር። ኢየሱስ ኮንፈረንስ የሚኖርበት ለምጻሞች ጋር። ኮንፈረንስ የት ይደረግ? ቤተ መንግስት በዚህ ጋር ምናምን። ለምጻሞች ደግሞ ድሆች አሉ። ድሆች ሰፈር ሰማርያ ምናምን ሰው የማያስጠጓቸው በለምጻቸው ምክንያት ከከተማው የተገለሉ አሉ። አሁን ከትንንሾች ጋር የሚውል ትልቅ ሆኖ ከትንንሾች ጋር ይውላል። ከዛ ከትንንሾች ጋር ውሎ ትልቅ ያደርጋቸው። ክብር ለኢየሱስ ይሁን። ከዛ እንደውም እኮ ተከሷል ታውቃላችሁ። ይሄ ሰውዬ እውነትም ግን ነብይ ነው፣ ግን ንጹህ ነው፣ ግን ከቀራጮች እዛ ምን ያደርጋል ታዲያ? እዛ ምን ያደርጋል የተባለበት ቦታ ነው የመጣው። ለምን እዛ እኛ አለና እኛን ለማግኘት። ክብር ለኢየሱስ ይሁን። እንዴት ናችሁ ለምጻሞች? ደህና ናችሁ? አይነኳቸውም። ከሰፈር እንኳን እነሱ መንካት ሰፈር ይለያሉ፣ ድንበር። ሰማርያ እኮ በአጠገባቸው አያልፉም። መንገድ እንዲህ ዞረው ነው የሚሄዱት። በእነሱ ጋር ላለመሄድ፣ በከተማቸው እኮ ላለማለፍ።
ኢየሱስ ሄደ እዛ ድረስ። ዛሬ እስቲ አገልግሎት አለብኝ አለ። የት ነው አገልግሎትህ ሲሉት ሰማርያ አካባቢ። እንዴ ጌታው ሰማርያ እኛ እንሄዳለን እንዴ? እኛ እኮ አይሁዳውያን ነን። እሺ ለማንኛውም ተውት፣ እናንተ እንጀራ ሂዱና ግዙ አላቸው። እንጀራ አካባቢ ያሉትን ሰዎች ወደ እንጀራ ላካቸው። የት ነው ያሉት እነሱ? ስለዚህ ወዴት ላካቸው? ምግባቸው normal እንጀራ ነው። እሱ ደግሞ ምግቡ ሌላ ነው። ስለዚህ እናንተም ሂዱና ብሉ፣ እኔም ሄጄ እበላለሁ። መጨረሻ ላይ ብላ ሲሉት ምንድን ነው ያለው? ብላ ሲሉት በልቶ ጠበቃቸው። Already ለምን እነሱ ቢኖሩ አረ ሰማርያ እንዴ ከሴት ጋር እንዴት ነው ጌታ ምናምን ችግር ናቸው። ስለዚህ እስቲ እናንተ እንጀራ ፈልጉ፣ እስቲ ሂዱ እንጀራ የእንጀራ መንፈስ ሂድ። ራሱ መንግስተ ሰማያት እኮ አሁን ከዚህ ሲሄድ ክብር ይሆንልህ ምስጋና ይገባል አይደል ወደ ማደሪያ። ከዛ መሀል ላይ እንጀራ የሚለው እንዳይገባ ይሄ ነገር ገብርኤል እዛው መልሰው ይሄ ነገር እንዳይገባ ወደ ዙፋን እዛው ከኢትዮጵያ ነው መሰለኝ የመጣው እዛው እንደዚህ አይነት እንጀራ የሚያበዙት እነሱ ናቸው። እዛ መልስላቸው እንዳይገባ እዛው ጥያቄውን እዛ መልስ። ተባረክ ተመስገን ስትል ግን ሳታት ትብለን አረ ይሄ ይግባ ይግባ ያስ አረ እንጀራ ነው እዛ በደጅ መልሰው ስጣቸው። በቃ ምንድን ነው ገብርኤል፣ ይሄ እኮ እኔ ጋር ራሱ መድረስ የለበትም። ገብርኤል እዛው መልሰው። አሜን ነው። ድንበር የማይሻገር ጸሎት መጸለይ ራሱ ጌታ ሆይ እንጀራ ስትል ገብርኤል ራሱ አረ ምን ሆነ ነው እኔ እሰጥሃለሁ፣ በቃ ሌላ ነገር ጸልይ ነው የሚል። በቃ እኛ እንሰጥሃል። መልአኩ መጥቶ አይደል እንዴ ያበላው እንትና እ ቆይ እኔ አንድ ነገር ልንገራችሁ። እስር ቤት ጳውሎስን አስፈታው፣ በኢየሱስ ስም ይፈታ፣ ነቀልኩ በህንድ ውቅያኖስ በኩል ምናምን አሉ። በህንድ ውቅያኖስ በዛ በኩል ይመጣል እንዴ? ግን እንደ ጴንጤ መውጋት እኮ ቢሆን እንኳን የኢትዮጵያን የአፍሪካን ሰይጣን እንጨርስ ነው። እኛ እንደምንወጋው የአፍሪካ ሰይጣን ያልቅ ነው። ለማንኛውም እስቲ በህይወትም እንውጋው፣ በህይወትም መውጋት ጥሩ ነው። ብቻ ለማንኛውም ምንድነው ወጋው ፈታው ምናምን ሲሉ እግዚአብሔር ኡፍ በቃ እስቲ ሂድ አንድ መልአክ ላከና እስቲ ፍታላቸው። በቃ ወጋው በዛ አለ። ወጋው በዛ። ወደ ማደሪያ ሲመጣ አብዛኛው ወጋው ነው። እዛ ሰማይ ደግሞ ጠላት ስለሌለ የሚወጋ ነገር የለም። ወደፊት መንግስተ ሰማያት ወጋው ምናምን የሚል ጸሎት አለን። ለምን ምን ትወጋለህ? ምን ትወጋለህ? የለም ጠላት እዛ ያለው ምስጋና ነው። እዚህ ጀምር brother፣ እዚህ ጀምር። ሃሌሉያ። አብዛኛውን ሰዓት እየወጋ እንዴ ምንድን ነው? ጥሩ ነው መውጋት፣ ግን እንዴ አንድ ሰዓት ሙሉ ትወጋለህ እንዴ? አይሆንም። አረ እነዚህ ሰዎች ውጊያ አብዝተዋል፣ እስቲ መልስላቸው ብሎ እስቲ እንዲያመሰግኑ እስቲ በዛው መልስላቸው ብሎ ከዛ ማመጣ መልአኩ መጥቶ ሰንሰለቱን ፈታው። ያው ጳውሎስና ሲላስ ግን ሲዘምሩ እግዚአብሔር መልአክ አላከ። ለምን? ለመስጠት ሳይሆን ለመቀበል ነው። አምልኮ ስለሆነ መልአክ አይቀበልም። አይ ይሄ አምልኮ ነው፣ እኔ የራሴ ልሂድ ብሎ መጣ እግዚአብሔር። ሃሌሉያ። ያው ስንጠይቅ መልአክ ይመጣል፣ ስናመልክ ደግሞ እግዚአብሔር ይመጣል። አሜን ነው ወይ? ከዛ እግዚአብሔር ሲመጣ ሰንሰለቱ ደግሞ ውይ መጣው መጣ እግዚአብሔር ብሎ ሄደ። ሰንሰለቱ ይፈታ ምናምን አሉ እንዴ? እግዚአብሔር ሲመጣ ሰንሰለቱ የተፈታ ይሁን ምናምን አለ እንዴ? እግዚአብሔር ዝም ብሎ ሲመጣ ሰንሰለቱ ውይ መጣ ብሎ መጣ። እሱ ከመጣማ እኔ ምን አደርጋለሁ ብሎ የሁሉም እስራት ምን አለ ይላል። እሺ ቅድም በጸሎት የስንት ሰው እስራት ነው የተፈታው? የጴጥሮስ፣ የአንድ ሰው። ሁሉም የታሰሩት እንዳሉ ናቸው። አሁን እስቲ አመሰግኑ። የስንት ሰው እስራት? የሁሉም እስራት ተፈታ።
ስንጸልይ አንድ እስራት እናስፈታ፣ ስናመሰግን እስራት ሁሉ ነው ይፈታል። ለምን? እግዚአብሔር ነው የሚመጣው። እራሱ ተሞላ ይላል፣ ተናወጠ ይላል። መጥቶ እኮ ነው እሱ ሲመጣ፣ አረ ይሄን ነገር እንዴት ልቻለው አለች ምድር ራሱ። ይሄን ነገር እንዴት ነው የምችለው? አረ የፈጠረኝ መጣ፣ ትንሽ ልንቀጥቀጥ አለች። መልአኩ ሲመጣ አልተንቀጠቀጠች፣ ምን አላለች፣ ጸጥ ነው ያለችው። ከዛ ዝም ብሎ ሰንሰለቱ ያደረገለትና ተነስቷል። የተኛ ሰው ሰንሰለቱ ይፈታል። የሚያመሰግን ሰው የብዙ ሰንሰለት ይፈታል። አሜን። እና እግዚአብሔር ቆይ ይሄ አምልኮ ነው፣ እኔ ልሂድ አለ። እዚህ ጋማ መልአክ አልክም፣ እኔ ነኝ የምመጣው አለና ምንም ውጋ ንቀል ሳይባል እግዚአብሔር ሲመጣ እንደውም ሰው ሁሉ ዳና አይደል? እስር ቤት ጠባቂ ሁላ ዳና አይደል? ዳነ እኮ። መጨረሻ ላይ እግራቸውን ደሙን አጠበላቸው ይላል አይደል? የታሰሩት እኮ በጣም ከፍተኛ እስራት፣ እዛ ውስጥ ሆነ እንዴት ምስጋና ይመጣልሃል? ለወንጌል ብዬ ጌታ ሆይ እንዴት ስታሰር ዝም ትላለህ ጌታ? ስንት ዋጋ ከፍዬ ምናምን ነው የምንለው። ጳውሎስና ሲላስ በእስር ቤት ታስረው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌሱ ስግደትን ጨምሬ። ሃሌሉያ፣ አሜን አሜን። እግዚአብሔር መዝሙር በጣም ይወዳል። By the way መዝሙር በጣም የምትወዱ ሰዎች በአባታችሁ ወጥታችሁ አባታችሁ መዝሙር ይወዳል። ቆይ እዛ አሁን ልንገራችሁ። ቆይ አሁን prophet አለ እዛ ሰማይ፣ አስተማሪ አለ፣ እንደዚህ ቃል የሚያካፍል ሰው አለ? ምንድን ነው ያለ? እኔ choir ኦች እንኳን ጌታ ደስ እንኳን ደስ አላችሁ፣ አገልግሎታችሁ ይቀጥላል። የኛ ነው የሚያቆመው። እኛ እዛ choir እንሆናለን ከእናንተ ጋር። እዛ ሁሉ ምንድን ነው? Choir። ሃሌሉያ። A የለ፣ B የለ፣ C የለ፣ choir ነው ሁሉ። ኢየሱስ ጌታ። Apostle የለ፣ prophet የለም እዛ። እዛ ሄደህ apostle ምናምን ልትባል ነው እንዴ? የለም፣ እዛ choir ነው ያለው። ክብር ለኢየሱስ ይሁን። እዛ መድረክ የለም፣ ዙፋን ነው ያለው። አሜን ነው ወይ? እኛም እዛ ምን እንላለን? እንዘምራለን። Choir ነው። ሃሌሉያ። Choir። እኔ ደስ ሲለኝ choir እኮ በዛው ነው የሚቀጥሉት። የእኛ ነው የሚቀየረው። Apostle ነበርካ፣ እስቲ choir ግባ። አሁን ደግሞ choir ኡን እስቲ የምንባለው እያ እነሱ ይቀጥላሉ። በቃ አረ ኢየሱስ ጌታ። እኔ እናንተ ግን ምን ሆናችሁ? ክብር ለኢየሱስ ይሁን። በቃ እዛ ዙፋን ነው ያለው። ያኔ ሲገለጥ ናፈቅነው፣ ያኔ ፊት ለፊት ያየነው፣ ያኔ በእውነተኛ ምስጋና፣ ያኔ ዙፋኑን እንከብና ለዘላለሙን ጌታ ለዘላለም እልልታ ሙሽራውን አጅበን በዝማሬ የታጠ አምልኮ ለእርሱ ብቻ፣ ዝማሬ ለእርሱ ብቻ፣ በንጉሱ ማደሪያ አሜን ነው። ሃሌሉያ ሃሌሉያ። ኢየሱስ ጌታ። መቼም በዚህ ድምፅ በትንሣኤ አካል ይስተካከላል ብዬ አስባለሁ። ከነዚህ ድምፅማ አንዘምርም። አሜን። ይስተካከላል መቼም ማለት ይሄ መቼም እዛ አይሄድም። ያስተካክልልናል በትንሣኤ አካል እንጂ አባር ይሄ ቅዳሴ ቅዳሴ የሚል ድምፅማ እዛ አይሆንም። ቅዳሴ አረከው እኮ መዝሙሩ ይለኛል አንድ ጓደኛ።
እኔ ነኝ ጌታን የተቀበልኩት፣ ድምፄ ገና ነው። ወደፊት ነው ጌታን የሚቀበል ድምፄ። ስንት ዓመት የቀደስንበትን በአንዴ እንዴት ነው የሚስተካከል? ይስተካከላል። እኛ ከተስተካከልን አይበቃም? ከድምፃችን ምን አላችሁ? እዛ ትንሣኤ አካል ላይ ግን ምን ይላል? ይመስለኛል የሚል የለም። ድምፅ ይስተካከላል የሚል የለም። እኔ ነኝ ተብሎ አልነበረ እንዳትሉ ደግሞ እዛ ሄዳችሁ። ኢየሱስ ጌታ። መስቀለኛዎች የመጣለት ሰው። እግዚአብሔር ጥበብን ማሳፈር ፈልጋለሁ የዓለምን ጥበብ አለ። ስንት ሰዓት ነው? ደህና ነኝ ግን እኔ እኮ በቃ ከሰጡኝ እኮ ስንት ሰዓት ነው? ሄዳ ሰዓት እሺ ጨርሻለሁ። ጌታ ኢየሱስ ይባርከኝ። አሜን ነው። እዛ ስብከት ስለሌለ ከዚሁ ጨርሰን ብንሄድ ይሻላል። ሃሌሉያ። ከዛ በቃ የመጨረሻው ነገር መሰላችሁ፣ መጨረሻ ላይ ዮሴፍ ሊያነሳው ሞከረ እኮ አይደል? ሞክሯል አልሞከረም? ደከማችሁ እንዴ? አላደክምማ። ጌታ እንዲህ ሊያነሳው ሞከረ። ከዛ ምን አለው አባትየው? አወኩ ልጄ ሆይ እምቢ አለ። አረ ይሄ ደካማ ነው፣ ትንሽ ነው፣ እጅህን አንሳ፣ አይረባም፣ ከሱ ላይ እጅህን አንሳ፣ ታላላቆች ላይ አድርግ። እምቢ። እጁ በእኛ ላይ ጸና። ምሕረቱ በእኛ ላይ ጸናች። ክብር ለኢየሱስ ይሁን። ታናሽነታችንን አይቶ እጁ አልተነሳም። ድካማችንን አይቶ እጁ አልተነሳም። ዛሬም የረዳችን እጁ እየረዳችን፣ እኛን ለመጣል እግዚአብሔር በቂ ምክንያት ነበረው፣ ግን እጁ ጸናች በእኛ ላይ፣ ምሕረቱ ገነነ። ይሄ አይገባውም፣ ደካማ ነው፣ ብዙ ጊዜ ይወድቃል፣ እንትን አይልም፣ እንትን አይልም፣ ምን አይልም። ባክቶ ይሄንን ብትተወውስ አልተወውም። እናት የወለደችውን ልጅ ልትረሳ ትችላለች። ምናልባት እሷ ልትረሳ ትችል ይሆናል አለ እግዚአብሔር። እኔ ግን ልረሳ አልችልም። ጽፌሃለሁ እኮ አይደለም የሚለው፣ በመዳፌ ላይ ቀርጬሃለሁ። የተቀረጸ ነገር ይጠፋል? ኢየሱስ ጌታ ነው። ምሕረቱ ብዙ ነው። ቸርነቱ ብዙ ነው። እጁ በእኛ ላይ መልካም እንደሆነ ታውቋል። ሃሌሉያ ሃሌሉያ በሉ እስቲ። ድገም ድገም ድገም። ለረዳችን እጁ ክብር ይሁን። ለረዳችን እጁ ክብር ይሁን። ለረዳችን እጁ ክብር ይሁን።